ሰላም ጤና ይስጥልን ክቡራትና ክቡራን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በምስራቅ ጎጃም ዞን በዋበል ወረዳ የወረዳውን ሰላምና ደህንነት ለማስጠበቅ ህዝቡ ከጸጥታ ኃይሉ ጋር አብሮ በመተባበር በትኩረት እየሰራ መሆኑን የአካባቢው ነዋሪዎች ገለጹ። የወረዳውን ሰላምና ደህንነት ለማስጠበቅ ህዝቡ ከጸጥታ ኃይሉ ጎን በመሆን የሚያደርገው ተሳትፎ የሚበረታታና የሚደገፍ ነው ያሉት የዋበል ወረዳ የወጀል ከተማ የህዝብና ሰላም ደህንነት ኃላፊ አቶ አዳነ መንግስት እንደገለጹት፣ የቀበሌዎችን ሰላምና ደህንነት ለማስጠበቅ ችግር ከመፈጠሩ በፊት አስቀድመን ህዝቡን ከጸጥታ ኃይሉ ጎን እንዲሆንና እንዲተባበር በማድረግ ጸጥታውን የተረጋጋና የተሻለ በሚያደርግ ሁኔታ ስራ እየሰራ ነው ብለዋል።
ስሜ አዳነ መንግስት፣ የህዝብና የሰላም የደህንነት ኃላፊ፣ የወጀል ንዑስ ከተማ። ወጀል ከተማ ሰላምና ደህንነቷ በአሁኑ ሰዓት የተረጋጋች፣ አስቀድመን ችግር ቢፈጠር እንኳ አስቀድመን ጥንቃቄ እያደረግን እየተከታተል ችግር ፈጣሪዎችን በቁጥጥር የምናውልበትና በአጠባበቅ በኩልም ሁሉንም ከመንግስት ሚሊሻዎች ቀጥሎ እስከ ግል ታጣቂው ድረስ የጥበቃ ስራ ደግሞ የሚሰሩት ደግሞ ስድስት ሮንዶች አሉን። እነሱን በመያዝ አብረን 60 ያላነሰ ጸጥታ ኃይል ነው የተንቀሳቀሰ ሌትም ቀንም እየጠበቀ እየሰራ ያለ። ስለዚህ በተለይ የተለዩ ቀኖች ደግሞ እነ ሐሙስና ቅዳሜ የገበያ ቀኖች ናቸው። የኛ የገጠር ሰው ከሆነ በግራም በቀኝ በአጎራባች ቀበሌ ያሉትን በጊዜ ነው የሚሰዷቸው። ከዛ ውጭ ግን ጸጥታችን በአሁኑ ሰዓት እኛ የተረጋጋ አስቀድመን የምናውቅበት ሰዓት ነው ያለ። ያሁኑ ይኸው ወቅቱም ተወቅቱ ጋር ተያይዞ ማንም ሰው ጠጉረ ልውጥ ከሆነ መጥቶ ይጠየቃል። እዚህ መታወቂያ ካለው፣ አድራሻው ካለው አድራሻውንም መታወቂያውንም አይተን ትክክለኛ ሰው ከሆነ ማደሪያ ካለው ወደ ማደሪያ ይሄዳል። ማደሪያ ከሌለው ግን ለህግ እናሳውቃለን። ወደ ወረዳ እንሰደዋለን። ወረዳ የሚሰጠው ምክር ሰጥቶ ወደሚሰድበት ይሰደዋል። አመተን ጠይቀን ከየት እንደመጣ፣ ከየት ቀበሌ፣ ከየት ወረዳ፣ ከየት ክልልም እንደመጣ እኛ እስከዚያ ድረስ ነው ክትትል የምናደርግ እና በዚህ ልክ አሁን ከተማችን ደህና ናት። ደጀን በኤጁቤ አዋሳኝ ናቸው እነዚህ እንደኛ ወይም ደግሞ ባነደድ በእነሱ ወረዶች ላይ እነሱ እንትን ስለሆኑ በመከታተል አሁን የኛ በወረዳችን ላይ እንደ ወረዳችን በጥንቃቄ ነው ያለ፣ በደንብ አድርጎ እየተጠበቀ ስለሆነ እስካሁን ድረስ ችግር ይደርስብናል ብለን አናስብም። እስካሁንም ወደፊት ያለውንም ደግሞ እየተከታተል ጠጉረ ልውጥ ሳገኘን እዚህ ማንኛውም ሰው እየተከታተል ነው እኛ ክትትልና ቁጥጥር እያደረግን ነው እየጠበቅን ያለ። አሁን ሰው ጠጥቶ ተጣልቶም ተደባድቦም እንትን ብሎም አያውቅም። ቀደም በዚህ አይነት አጋጣሚ ብዙ ይጣላ ነበረ፣ ይፈናከት ነበረ። ይኸው ትንሽ የአጠባበቅ ሁኔታውም ለላ ያለ ስለነበር ማለት ነው። አሁን ግን በደንብ በአደረጃጀት ስለሚጠበቅ በአደረጃጀት ሁሉም ሰው ነቅቶ ተጸጥታ ኃይሉ ውጭም ራሱ ግለሰቡም ቢሆን አይለቅም። ጠጉረ ልውጥ ሳየ ይጠቁማል። ማህበረሰቡን ምንጊዜም ቢሆን እኛ ይኸው አሁን በጸጥታ ዙሪያ ላይ ከወር ሶስት ጊዜ ስብሰባ አለን። ከዚህ አንጻር በአጠቃላይ ህዝቡንም እያገኘን ትክክለኛ አገሪቱ ምን ላይ ነው ያለች የሚለውን እያስተማር አገሪቱ በአሁኑ ሰዓት ያልተረጋጋች ስለሆነ ሁላችንም ቤታችሁን ሰፈራችሁን ጀምራችሁ እስከ ቀበሌው ህዝብ ድረስ መጠበቅ እንዳለባቸው እኛ በደንብ አድርገን አስገንዝበናቸዋል። ማንኛውም ሰው ጠጉረ ልውጥ ሰው ሳየ ይጠቁማል፣ ይናገራል፣ ያ ሰው ይጠየቃል እና በዚህ መንገድ ነው ያለው ጥበቃው።
ወቅቱ አስቸጋሪ በመሆኑ የስጋት ቦታዎች ትኩረት ሊሰጣቸው ይገባል ያሉት የዋበል ወረዳ የወጀል ከተማ ነዋሪ አቶ ብዙ አለም ዳምጤ የወረዳችንን ሰላምና ደህንነት ለማስጠበቅ የስጋት ቦታ የሚባሉትን በመለየት መንግስት ትኩረት ሊሰጣቸው ይገባል ብለዋል። አያይዘውም ህዝቡ ከጸጥታ ኃይል ጎን በመሰለፍ መረጃ በመስጠት ችግር ከመፈጠሩ በፊት የመከላከል ስራም እየሰሩ መሆኑን የገለጹት አቶ ብዙአየሁ በሰዓት ገብቶ በሰዓት መውጣት እንዳለበትና ወቅቱም አስቸጋሪ በመሆኑ ከልማቱ ሳይደናቀፍ ሰላማችንን ልናረጋግጥ ይገባል ብለዋል።
አቶ ብዙ አለም ዳምጤ ይባላለሁ። ስራዬ ንግድ ነው። ሰላምና ደህንነት እንደ ህዝብ ነዋሪና እንደ የግል ስራ ድርሻችን የምናካሂዳቸው በንግዱ ማህበረሰብ ሆነ በሲቪሉ ማህበረሰብ ካለው የሚሊሻና የጸጥታ አጋር ኃይል በመደራጀት አብረን ከህዝቡ ጋር የምናደርገው ተሳትፎና ከነሱ ጋር የምናደርገው ትብብር የተሻለ ነው። እንደ ፖሊስም ቢሆን በቅርብ ተጠሪያችን ላይ ያለው በሳጅን ሽመልስ አማካኝነት ከአጎራባች ቀበሌዎች ካሉት ፖሊሶች ጋር በመደራጀት ህዝቡ ያለውን ችግር information በመስጠት የተለያየ አይነት ነገር በማቅረብ ለእነሱ ቅድመ ግብዓት የሚሆን ነገር እየሰጠ ድርጊቱ ወይም ደግሞ መጥፎ ነገር ከመፈጠሩ በፊት ግብዓት እየሰጠና ለህግ እያቀረበ ህገወጥ ሰዎችን ያለበት አግባብ እንዳለ ይታወቃል። እንደ የድርጅት የስራ ድርሻችንም ቢሆን እኛም ተደራጅተን የምንጠብቅበት፣ የእነሱ አጋር የምንሆንበት፣ information የምናቀርብበት፣ ቅድመ ከህዝቡ በፊትም ነጋዴው በማህበረሰብ እዚህ ላይ ትልቅ አስተዋጽኦ ያለው መሆኑን መግለጽ እፈልጋለሁ።
በዛ ላይ በተለይ በገበያ ቀናት ላይ ያለው እንቅስቃሴ ህዝቡ ራሱ ከነሱ ጋር አጋር ሆኖ information በመስጠት እነዛ ሻይ ቤቶች በጊዜ ተዘግተው ሰው ወደ የቤቱ የሚገባበት አግባብ ችግሩ ከመፈጠሩ በፊት more ደግሞ እንዳልኳችሁ ለ information ቅርብ ነው ህዝብ፣ ችግር የለበትም። ወጀል ላይ ከሌሎች ከተሞች ላይ ሰፊ ከተሞችና ብዙ የጥበቃ ኃይል ካለባቸው የተሻለ ሆኖ የሚገኝበት ከተማ ነው ያለ። ለምን ይሄ የተሻለነቱ አሁን ለምሳሌ አንደኛ መረጃ ለፖሊስ መስጠት፣ ሁለተኛ ካሉት ጥበቃዎች ጋር ተቀናይቶ ህዝቡ ያለው እንቅስቃሴ የአመለካከት ነው። ጥሩ የሆነ የአመለካከት ስራ በመኖሩ ህዝቡ ለልማቱ ያለው ተዋጽኦ ከፍተኛ በመሆኑ ልማት እንዲደናቀፍ አይፈልግም። በተቻለ መጠን ልማት አደናቃፊ ኃይሎች አይኖሩም ብሎ መገመት አይቻልም። ቅድም እንዳልከው አሁን የሚከራዩ ሰዎችን ከመከራየታቸው በፊት አድሬሳቸውን ማወቅ፣ መታወቂያቸው ከየት እንደመጡ፣ ለስራ ነው የመጡ ለሌላ ነገር ነው የመጡ፣ ይሄንን ማሳወቅ አለባቸው የሚለው orient ለህዝቡ ስለተሰጠ ጥሩ የሆነ ነገር እንዳለ በእኛ በከተማችን ላይ ይታያል። በተመሳሳይ ያው እንግዲህ ሰላም ከሌለ ልማት የለም። ልማት ከሌለ ደግሞ ሰላም ሊፈጠር ስለማይችል ሁለቱንም አጋር አንድ ላይ በመያዝ ጥሩ የሆነ የህዝብ እንቅስቃሴ እንዳለ ይታያል።
የወጀል ከተማ የቀበሌው ኮማንደር አቶ ቸኮል መኩ እንደገለጹት ቀበሌው በወረዳው የተሻለ የጥበቃና የጸጥታ ሁኔታ ከማህበረሰቡ ጋር በመተባበር እየሰሩ መሆኑን ጠቆሙ። በወጀል ከተማ ላይ ከየትም የመጣ ማንኛውም ግለሰብ መታወቂያ ሳይኖረው ማደር እንደማይችልም ተናግረዋል። በዚህም ማህበረሰቡ ሰላምና ደህንነቱን በማስጠበቅ ላይ ይገኛል ብለዋል ኮማንደር ቸኮል።
ስሜ ቸኮል መኩ እባላለሁ። የቀበሌው ኮማንደር ነኝ። የተሻለ የጥበቃ ስምሪት ያለበት ቀበሌ ነው። እንደኛ ቀበሌ የቀበሌያችን የጸጥታ መዋቅር ከማህበረሰቡ ጋር የየራሱን ግንኙነት እያደረገ ጸጥታዋን በማስከበር ረገድ የተሻለ ከወረዳው ሞዴል ሆኖ የሚታይ ቀበሌ ቢኖር የኛ ቀበሌ ነው። ፓትሮል 42 የግል ሚኒሻ፣ ወደ 28 የመንግስት ሚኒሾች አሉን። የቀበሌ ሚኒሻ በምልመላ በኩልም ወረዳው የሰጠንን መስፈርት ሙሉ በሙሉ ሳናንጠባጥብ በሙሉ ነው ሚኒሻ ያሰለጠን። የሰለጠነው ሚኒሻም እንደሰለጠነ እንደመጣ ስራ ነው የገባ፣ ስራው ላይ ነው የቀጠለ። አደራጅቶ አቀናጅቶ በማሰማራት በኩልም የኛ ወረዳ የኛ ቀበሌ አንድም ችግር የለበት። ሴተኛ አዳሪው ሳይቀር ቅድም በተባለው ልክ የየራሱን በየወሩ እየተገናኘ እየገመገመ ስለ ሀገሯ፣ ስለ ጸጥታዋ፣ ስለ ከተማዋ በ5 ወር በገባ በ5 ይወያያል። የጸጥታውን ሁኔታ ለእኛ orientation ያቀብላል። ጸጥታው ከነሱ ባገኘው ግብዓት ጠንቅቆ ጠብቆ እንዲጠብቅ እንዲሰራ ያደርጋል። ከነበረችበት ስጋት ወደ ሰላም ቀበሌ ያደረስንበት አጋጣሚ ስርቆት፣ ድብደባ፣ የተለያየ ነገር ይፈጸም ነበር ቀደም። አሁን ቆሟል፣ አስቁመነዋል ባደረጃጀት። ይህም የቆመ የማህበረሰቡን ጉዳትም ጭምር ስላለበት ነው። ማህበረሰቡ ዝም አይልም፣ ጥቆማ ይሰጣል። ጠጉረ ልውጥ ሰው ሲያይ ለሚመለከተው አካል ያቀርባል። በመቀጠል መታወቂያ የሌለው ማህበረሰብ እኛ ቀበሌ ላይ ማደር አይችልም። አስረግጬ ነው የምነግራችሁ፣ ማደር አይችልም። ተሳስታችኋል ልትሉን ትችላላችሁ። ምክንያቱም ያ ሰው የመጣበትን ምንነቱን ስለማናቅ አስቀድሞ እኛ ላይ ሻይ ቤቶች ላይ ነው መቼም ለምንም ለምንም ቢባል ለዝርፊያም ለድብደባም ሁከት ለመፍጠርም ሻይ ቤት ነው የሚጠለል ወንጀለኛ። ሻይ ቤቶችን በሙሉ በአምስት ስንገናኝ ምን ያህል ደንብ ታወጡ፣ በምን ትተዳደሩ ብለን ደንብ አውጥተናል። የራሳቸው ደንብ ነው መተዳደሪያ። የገጠር ሰው 12 ሰዓት ተኩል፣ የከተማ ሰው እስከ 4 ሰዓት ብቻ ተጠቅሞ እንዲወጣልን የሚሉ አቅጣጫ ሲሰጡን፣ የገጠር ሰው ከሆነ ከ12 ሰዓት ውጭ ተነስ ይበቃል፣ ተነስ ውጣ፣ ከዚህ በኋላ ችግር ትፈጥራለህ ተብሎ እንዲወጣ ይደረጋል። የከተማ ሰውም 4 ሰዓት ዋና አስተዳዳሪ ቢሆን ከ4 ሰዓት ውጭ አይፈለግም ውጣ ነው የሚባለው። በዚህ ልክ አሁን ተስረግርጎ ደግሞ አለመታወቂያ መስሎ የሚኖርን ሰው የሚያድርን ሰው ከተማዋ አታስተናግድም። በል በጊዜ አገርህ ግባ፣ ወደ መጣህበት ሂድ ነው እንጂ እደር የሚባል ነገር የለም። አልጋ ቤቶችም ለቀበሌ መታወቂያ አስይዘው ነው። ሮንድ ስድስት ሮንድ ጠባቂ አለን በቀበሌው። ለስድስቶች ሮንድ እውቅና ኖሯቸው ነው የሚያደርሰው። እዚህ ሀገር ሲያድር አታድርም አይባልም። አልጋ ቤት ሲይዝ ሰውየው ማንነቱ እንዲታወቅ ይገደዳል። እዚህ በዚህ ልክ ከተማችንን ይኸው እስካሁን ያሉ ቀበሌዎች አጎራባች ቀበሌዎች ፓትሮል ከ30 እስከ 30 ከአምስት ሮንዶች ጋራ አራትም ሶስትም የደረሰው ቡድን አለ። እኒህን እያሰማራን እናስጠብቃለን። አገር ሰላም ሳይሆን መነገድ መኖር ስለማይቻል ከማንኛውም በላይ ሰላሙን ለማስጠበቅ በዚህ ልክ እኛ እንደ ወጀል ከተማ ነዋሪነት በዚህ ልክ ነው እየተንቀሳቀስን። ከዋና አስተዳዳሪው ከሚመራው በበለጠ ፖሊሱ አቀናይቶ ህዝቡን የህዝቡን ችግር የህዝቡን ሰላም እያስጠበቀልን ያለን። ከወረዳ ግዳፍ ዳና ነው፣ ፓትሮል ይደረጋል ከሞላ ጎደል። ከወረዳ ግዳፍ አሁን እንደኛ ቀበሌ ያጣን አሁን ይኸው ዞሮ ዞሮ እንደኛ ቀበሌ ትጥቅ የለንም። አስተዳደር ጸጥታው የለውም፣ ዋና አስተዳዳሪ የለውም፣ ኮማንደሩ የለውም። በሽመል ለምንጠብቅ ከሚገርማችሁ ነገር እንግዲህ ለጥበቃ ወጡ ሽመል ይዞ ጥበቃ መውጣት እዚያ ያሳያችሁ ሰውየው ተዘጋጅቶ ነው የሚመጣ። መቼም ጥላት ሊያጠቃ ሲመጣ ባዶን አይመጣም። በዚህ በአራቱ ማዕዘን በዚህም በዚህም ኦነግ ሸኔ ምናምን እንደዚህ ጠብቁን። እኛ ስንወጣ አሁን ተጠርንፈን ከመያዝ ባሻገር ነው። እኔ ባዶዬን ውጭ ነው የማደር፣ ግን ሚዝ ከዘራ ነው የምወጣው እና አንደኛ ወረዳ አሁን ግዳፍ ላይ ትንሽ አጮጮሆን አጮጮሆን በማመልከቻም በምንም መፍትሄ ያጠንለት የቀረ ትጥቅ ቢያንስ እኮ የተሻለ የተሻለ ሚኒሻ መልምሉ። ቁጥር አንድ የቀበሌው አንድም ሁለትም ሲልክ እንደኛ ቀበሌ 15 ነው የተሰጠኝ። 15ም ሳይንጠባጠብ ነው የሄደ። ሴትም በተባልኩትም ሴትም ወንድም ሰልጥኖ መጥቶ ግን ነባር ሚኒሻ እኔ 2001 ጀምሬ ሚኒሻ ነኝ። የ2001 መታወቂያ አለኝ። ነባር ሚኒሻ ትጥቅ ያለው ሚኒሻ የለንም እንደኛ። እኔ ቀበሌው ምናልባት ብቻ አይዟችሁ በሉ ጠብቁ ምን ብለው ይሄዳሉ ይመጣሉ። የለንም። ስንጠብቅ እንዴት አድርገን እንጠብቅ ስንላቸው ምላሽ የለም። የምንጠብቅበት ዘዴ እኮ ሰውየው ራሱን ተዘጋጅቶ እንዲወጣ ሲመለስ ቤቱ እንዳይገባ ማድረግ ይቻላል። እንደዚህ እንደዚህ አይነት ስጋት ሊደርስብን ይችላል ብለን ስጋታችንን እናስቀምጣለን። የስጋታችንን ግን መልስ አጠናል። ስጋታችን እንዲህ ብለን እንዲህ እንዲህ ብለን እንቀራለን እንጂ እኔ ማመልከቻ የጻፍንበት ባሳያችሁ እዚህ ሶስት አራት ጊዜ ከዛ በላይ አስተዳዳሪ ዋና አስተዳዳሪው ሳጅን ሳይቀር እየሄዱ በዚህ በትጥቅ ነገር ላይ ማገዝ ከተቻለ ቀበሌዋ መታደግ ከተቻለ አጠቃላይ የ31 ቀበሌ የቀበሌ ሚኒሻ እየተውጣጣ እዚህ ስብሰባ ተደርጎ እንዳስተያየት እንደውም አቅርብ ያለሁ በአደረጃጀታችንን ሞዴል ተደረገ። አሰራራችንን እንደ ወጀል ውሰዱና ሉማሜ እንደ ወጀል ወስዳችሁ ስሩ ተባለ። ስራችንን ግን ውድቅ ሊያደርገው የሚችል እናንተ ላይ ተመናንጋጥጥ ግን ራሳችንን አስችለን ከተማችንን እንድናንቀሳቀስ የሚጎለን ነገር አለ ስንል ግን ይህን ምላሽ አጠናል በወረዳው ላይ ማለት ነው።
የወጀል ታዳጊ ከተማ ሚኒሻ ወጣት ወይንሸት መሰረት ከመንግስትና ከህዝብ ጎን በመሆን የህዝብን ሰላምና ደህንነቱን ለማስጠበቅ በቅንነት እያገለገልን እንገኛለን። ነገር ግን መንግስት ትጥቅ ባለማሟላቱ ለስራቸው አስቸጋሪ እንደሆነባቸው ጠቁመው ቀጣይ የክልሉ መንግስት ትጥቅ ያስታጥቀን፣ አሊያ ግን ምዝገባ ቢፈቀድ ህዝብም ሆነ ሚኒሻው በማስመዝገብና በመታጠቅ ራሱንና ማህበረሰቡም ሀገሩን መጠበቅና ከጠላት መከላከል እንችላለን ሲሉ ጥያቄያቸውን አንስተዋል።
ስሜ ወይንሸት መሰረት ከወጀል ታዳጊ ከተማ። መታወቂያ ስለሌለን ሉማሜ ነው ሄደን የምናድር የሚል ግለሰብ ያጋጥመናል። ከዛ ጠጋ ብዬ ምንነቴን አያውቅም። እንዴት መታወቂያ ሳትይዝ መጣ፣ ከየትስ መጣ ነው በሚል እናገኘዋለን። የዛን ደካማ ጎን ማለት ነው። መታወቂያ ከሌለው ወጀል አናድርም። 12 ሰዓት ተኩል ሴቱ ራሱ በራሱ ህገ ደንብ አወጣ መቀጫ አለን። 12 ሰዓት ቅዳሜና ሐሙስ ዋና ገበያዋ ናት። በዛን ሰዓት 12 ሰዓት ከዛ በኋላ ተተገኘ የራሳችን ያወጣነው መቀጫ አለ። አንድ ቀን ከሆነ 15 ብር፣ ሲቀጥል 30፣ ሲቀጥል 45፣ ከዛ አልፋ ተተገኘች እስራት ሁሉ አለባት ያቺ ሴት። በራሷ ፈርማ ያወጣችው ህገ ደንብ ነው ነበረች። ይሄ ህገ ደንብ ሲወጣ ሰምታ አይታ ያወጣችው ህገ ደንብ ስለሆነ ቅር አይለንም። በዚህ ልክ ነው የምንንቀሳቀሰው በጥበቃ ዙሪያ። ምንም ማለት በቃ የምገልጸው አንደበት ያጥረኛል። እህት ወንድሞቻችን እየወደቁ ነው። ሚዲያ እያየን ነው። ሴት ወንድ አይልም። እናቶቻችን ሴት ናት የታረደች፣ እህቶቻችን ሴት ናቸው የታረዱ። ግን በዛው ልክ እኔ ስሄድ የሁለት ልጆች እናት ነኝ። አንዷ የ7 ዓመት አንዷ የ3 ዓመት ተኩል። እነሱን ጥዬ ነው የሄድኩት። ማዘር አለች፣ እሷ ጋር ሳላማክር ወረዳ ስብሰባ የሴቶች ማህበር ነኝ። በዛ አንዳንድ ስብሰባ ሲሄድ ስብሰባን የሄድኩ ነው ያልኳትኝ፣ አልነገርኳትም። ሲሄድ ሁሉ ግን ያመኛል። ሚዲያ ሳይ ሴቶች ሲታረዱ ወገኖቻችን በተለይ በአማራ ተኮር ጥላት በአማራ ተኮር ሲወድቁ ቅር ይለኛል፣ ያመኛል፣ ይከፋኛል። እንደውም እንዲመልሱኝ ሁሉ ፈቃደኛ አልነበርኩም በወቅቱ። እንደማልመለስም ነው በራሴ አምኜ የሄድኩ። መሆን የምፈልገውን ነገር አምኜ ነው የምሄደው። ሴት ልጅ ማለት እኮ ከወንድ ሴት ጾታ ነው የሚለየን። ወንድ የሚያደርገውን ማድረግ እንችላለን። ስልጠና አንድ ቀንም ሁለት ቀንም ፍቃድ ሳንጠይቅ አጠናቀን ነው ጨርሰን የመጣ። ይሄ ደግሞ ከምንም አይገድበንም። ዋናው የውስጣችን ውሳኔ ነው። ሴቶችን ማድረግ እንደምንችል፣ ሴቶችን መከላከል እንደምንችል፣ ሴቶችን መዋጋት እንደምንችል፣ ሴቶችን ማሸነፍ እንደምንችል አውቀን ሴት ምንም እንደማይገድበን ነው እኔ ለሴት ልጅ ወይም ደግሞ ለሴት ማህበረሰቡ የማስተላልፈው። ሴትነታችን ከምንም ከየትም አይቀንሰንም፣ አይመልሰንም። ማድረግ እንችላለን። የመሳሪያ ችግር አለ፣ የትጥቅ ችግር አለ። ቀበሌዋ እንደ ቀበሌ ብትታይ ጠይቄያለሁ። በአጋጣሚ መድረኩን አግኝቼ ጠይቄያለሁ። ወረዳ የለንም። እሺ አይኑራችሁ፣ እንደውም ብሎ ጠንፍ ስደርስ ማለት ነው አይኑራችሁ፣ ግን ምን አለ ፍቃድ ብትለቁልን፣ ፍቃድ ይለቀቅ በቃ። የአማራ ወገናችን እያለቀ ነው በየቦታው። በቃ ፍቃድ ይለቀቅልን፣ በቃ እንውጣ። የሚሞት ወገናችን ነው፣ እንከላከል። ቢያንስ ሌላ ነገር የለንም ካለ ለአማራ ክልል የማስተላልፈው መልእክት ፍቃድ ይለቀቅልን። በቃ መሳሪያ እጥረት አለ፣ ትጥቅ የለንም፣ ትጥቅ የለንም። 28 ምንሻ አለ፣ አንድም ግን ትጥቅ ያለው የለም። ለምን አርአያ ስተምንሆን ወጀል ታዳጊ ከተማ ቀበሌ እኮ አርአያ ሆናለች። ሰምተናል እኮ አይተናል በየሚዲያው አርአያ ሆናለች። ግን ትጥቅ ለምንድን ነው የማይለቀቅልን? ይለቀቅልን። ወደ ላይ ወደ ክልል ደግሞ የምጠይቀው ጥያቄ ፍቃድ ይለቀቅልን። የአማራ ክልል አማራ ክልል ናት እየተጨቆነች አለች። በየትም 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 እንበለው አማራ ክልል ወገናችን እያለቀ ስለሆነ ቢችል ያስታጥቅ፣ የመለመለውን ያሰለጠነው ምንሻ ያስታጥቅ፣ ባይችል ግን ለባለ ሀብት ፍቃድ ይልቀቅ። እኔ የምለው ይሄ ነው። ጨርሻለሁ።
የዋበል ወረዳ የወጀል ቀጠና ንዑስ ክፍለ ኃላፊ ዋና ሳጅን ሽመልስ ሙሉ ሰው እንደገለጹት ከዚህ በፊት ይፈጠሩ የነበሩ ወንጀሎችንና ለማስቆምም የተለያዩ አደረጃጀቶችን በመጠቀም የጸጥታ ኃይሉ ከህብረተሰቡ ጋር በመቀናጀት ሰላምን ለማስፈን በትኩረት እየሰሩ መሆኑን ገልጸው ችግሮችንም ለመቅረፍ ፖሊስና ማህበረሰቡ በቅንጅት እየሰሩ መሆኑንም ተናግረዋል።
እሺ፣ ስሜ ዋና ሳጅን ሽመልስ ሙሉ ሰው እባላለሁኝ። የወጀል ቀጠና ንዑስ ክፍል ኃላፊ ነኝ። ቀበሌ ላይ የማህበረሰብ አቀፍ የፖሊስ አደረጃጀቶች አሉ። አማካሪ ምክር ቤት፣ ግጭት አስወጋጅ ኮሚቴ፣ ገለልተኛ አማካሪ ምክር ቤት በአዲስ የተዋቀረው እንዲሁም ሌሎች ወደ 8 አደረጃጀቶች አሉ። ከሚኒ ካቢኔ፣ የሰፈር ፖሊስ፣ የቤተሰብ ፖሊስ፣ 1 ለ5፣ የሰላም ቡድን እነዚህ አደረጃጀቶች አሉ። እነዚህ አደረጃጀቶችን ተጠቅመን ያው ከዚህ በፊት ሊፈጸሙ የነበሩ ወንጀሎች ላይ ቅድም እንዳልከው ያው ዋና ዋና ወንጀሎች ነፍስ ግድያ ነበር። ከዚህ በፊት ስርቆቶች ነበሩ። ማታለል፣ ማጭበርበር እንደ ቀጠናችን ኦረ እንደ ወጀል ቀበሌ ይፈጸሙ ነበር። እነዚህ ችግሮች በተለይ ስርቆትን ልንከላከል የቻልንበት ትልቁ እንደ ከተማችን ወጀል ያው ታዳጊ ከተማ ናት። ከወረዳው ቀጥላ ያለች ከተማ ናት። ይህን ስርቆት ልንከላከል የቻልን ቤት ሰብሮ ስርቆትን አደረጃጀት እንደ ከተማችን አደረጃጀት ብዙ አደረጃጀቶች አሉ። በተለይ የወጣቱ አደረጃጀት ወዛደሮች መስመር ላይ የሚሰሩት ወጣቶችን አውራጅና ጫኞችን በማደራጀት የመረጃ ስራ ይሰራሉ። ያው ኪስዮችን እንዲሁም ሰፈር ላይ ሰፈር ላይ ያሉ 1 ለ5 መሪዎች፣ የሰላም ቡድኖች እንዲሁም የጸጥታ ኃይሉም ከህብረተሰቡ ጋር በመቀናጀት እነዚህን ስርቆቶችን መከላከል ችለናል። በዛ አመት ወደ 15 የሚሆኑ የጸጥታ ኃይሎችን ከህብረተሰቡ መልምለን ወደ ስራ ያስገባንበት ሁኔታ ነው ያለ። ማህበረሰቡ ቁጭ ብሎ መክሮ ማን ከማን ይሻላል ብሎ 2 ሴቶች 13 ወንዶች መልምለን ወደ ስራ ያስገባንበት ሁኔታ ነው ያለ። ወር በገባ በአምስት ውይይት እናደርጋለን። ውይይት በምናደርግበት ሰዓት የስነ ምግባር ችግር ያለበትን የጸጥታ ኃይል እዛው ላይ ፊት ለፊት ከችግሩ እንዲወጣ ትግል ያደርጋል። ያሉ ችግሮችንም አብረን እየቀረብን ከማህበረሰቡ ጋር የምንሄድበት አግባብ ነው ያለው። ሻይ ቤቶችም ወደ 90 የሚሆኑ ሻይ ቤቶች አሉ። እነሱ ያወጡት ደንብ አለ ራሱን የቻለ ማለት ነው። እኛ ገፍተን አይደለም፣ የጸጥታ ኃይሉም ሮንዶችም ገፍተው አይደለም የሚያስወጡት። ማህበረሰቡ ያውቀዋል። 12 ሰዓት ላይ ሂሳቡን ከፍሎ ወደ ሀገሩ የሚሄድበት ሁኔታ ነው ያለ። በአቦ ወይንም በአምስት ውይይት እናደርጋለን። የስነ ምግባር ችግር ያለባትን ሻይ ቤት ራሳቸው እከሌ ይሄ ችግር አለባት ብለው ይገመግማሉ። የሚያድር ከሆነ ያው እንደ ወረዳችንም የተለያዩ ወንጀል ፈጽመው የተሰወሩ ግለሰቦች አሉ። እነሱን ለመከላከል ሲባል መታወቂያ እንጠይቃለን። ሻይ ቤት የሚያድር ከሆነ መታወቂያ አምጥቶ ለእኛ ይሰጠናል። ኮፒ አድርገን ዋናው መታወቂያ እንመልሳለን። ወንጀሎችንም ለስርቆትንም ለመከላከል ምቹ ሁኔታ ፈጥሮልናል። ይሄ ትልቅ ትልቅ አስተዋጽኦ አድርጎልን እንደ ከተማችን ማለት ነው። ጠጉረ ልውጥ ግለሰቦችን ለመከታተል ለመቆጣጠር ምቹ ሁኔታ ነው። ማንም ሰው ወጀል ላይ ያውቋል። መታወቂያ ሳይኖረው አይመጣም። መታወቂያ ካለው እንደፈለገው እንቅስቃሴ ማድረግ ይችላል፣ ማደርም ይችላል። ግን ወረዳ ላይ በተደጋጋሚ ጥያቄ አንስተናል። በሚኒካቤ ወስነን ልከናል። ወደ ዞን ግን ሪፖርት ያደረግንበት ሁኔታ የለም። ኮማንደሩም አስተዳደር ጠጥተውም ትጥቅ የላቸውም። የተሻለ እንቅስቃሴ ያላቸው ለጸጥታ ስራው ከኑሯቸው በላይ ትልቅ ትኩረት አድርገው እየተንቀሳቀሱ ነው። በቃ ሰላሙ የኛ ነው፣ የጸጥታ ስራው የኛ ነው ብለው ፖሊስ ቢኖር ባይኖር ኮማንደሩም አስተዳደር ጠጥተው የኔ ነው ብለው ችግሮችን ይፈታሉ። ቁጭ ብለው እንደ ማህበረሰብ አቀፍ የፖሊስ አገልግሎት ኦፊሰር ቁጭ ብለው ቢሮቸው ላይ አገልግሎት ይሰጣሉ፣ ችግሮችን ይፈታሉ። ቀጣይ ላይ እንደው ትጥቅ ተሰጥቶ ያው ወረዳ ላይ ማሳወቀን አለ። ያው ዘለን መሄድ ስለማንችል ነው እንጂ ወደ እነሱ ትጥቅ እንኳን ባይኖር ወደ ዞን ሪፖርት አድርገው ትጥቅ የሚሟላበትን ነገር ቢያንስ አንድ ሁለት ተሰጥቶ ከተማም እንደመሆኑ መጠን ትጥቅ ቢሟላና የተሻለ አገልግሎት ቢሰጥ የሚል ሀሳብ ነው ያለኝ።
የሉማሜ ከተማ ነዋሪ የሆኑት አቶ አበረ መኮንን እንደገለጹት ማህበረሰቡ በትኩረት ሰላምና ደህንነቱንም ሊጠብቅ ይገባል። በመሆኑም መንግስት ትኩረት ሊሰጣቸው የሚገባቸው ጉዳዮች ህጻናት፣ ሴቶችና እንዲሁም አዛውንቶች እየታረዱና እየተገደሉ ስለሆነ መንግስት ሊያስቆምና ደህንነታቸውንም ሊጠብቅ ይገባል ሲሉም መልእክታቸውን አስተላልፈዋል።
ሀገሪቱ ጋር እየተፈጠረ እና እያየን ያለነው ነገር እኛ አካባቢ ባይደርስም እንኳን ከአጎራባች ክልል ወንድሞቻችን ያላግባብ ህጻናት አንገታቸው እየተቀላ፣ ሴቶች እየታረዱ እየተገደሉ ወንድሞቻችን ፍዳቸውን እያዩ ነው ያሉ። ይሄ የሀገር ውስጥ ችግር ብቻ ሳይሆን የውጭም ኃይለኛ የሆነ ቅንብር እንዳለም እንረዳለን። እኔ መንግስት አሁንም ቢሆን በጣም መዘናጋት አለ ብዬ አስባለሁ። ምክንያቱም ህዝቡን የማነቃነቅ፣ ህዝቡ ተደራጅቶ ራሱን እንዲጠብቅ በማድረግ በኩል መሰራት ያለበት ነገር አሁንም የሚቀር ነገር አለ። እኔ ከደህንነት አካል ጋር እንዲያውም ብዙ ጊዜ እንነጋገራለን። ምንድን ነው ግልጽ አይደለም። በእርግጥ የደህንነት አካሉ ይተኛል ብዬ አላስብም። ዞሮ ዞሮ ቅድም እንዳልከው የደህንነት አካሉ ብቻ አካባቢውን ይጠብቀዋል ብሎ መናገር ግን በጣም አስቸጋሪ ነው። እንግዲህ አጣዬ ላይ የታየውን ነገር እዚህ አይፈጠርም ተብሎ ማሰብም አስቸጋሪ ነው። ዞሮ ዞሮ ምንድን ነው ህዝብን ማደራጀት። ህዝቡ እኮ በአስተሳሰብ ሊጠነክር ይገባል። መሳሪያ ባይኖረውም መከላከያ ካላቸው ወንድሞችን ጋርም በመሰለፍ ተደራጅቶ ልንጠብቅ ይገባል እና ይሄ ጥያቄያችን ብዙ ጊዜ እናቀርባለን። እንደ ክልል ግን እኔ የጠነከረ አደረጃጀት አለ ብዬ አልወስድም። የውስጥ ሆዳሞች ከውጩ ጋር ያለውን ቁርኝት እንዴት እየሰሩት እንዳለ ህዝቡ የሚያውቅ ነው። እኔ ፊደል በመቁጠሬ ብቻ አይደለም። የማይቆጥረውን ነጋዴ አሁን ብትጠይቀው ምን እንደሆነ ችግሩ ሀገሩ ነው ያውቃል፣ ያብራራልሃል። እንዲህ ተደረገ፣ እንዲህ ተደረገ፣ እንዲህ ተደረገ፣ መንግስት ዝም አለ ይላል። ስለዚህ ምንድን ነው በአደረጃጀት የሚመለስ ነው ይሄ የደህንነት ጉዳይ። ህዝቡ ከነቃ ህዝቡ መረጃ ነው የሚሆነው። ህዝቡን aware ካደረግከው፣ ካደራጀው፣ መዋቅር ካለው በመዋቅሩ በኩል የመከላከል ስራ ይሰራል። ምክንያቱም ክልል ላይ የተሰራ አደረጃጀት ካለ ወረዳ ላይ አየዋለሁኝ እና ወረዳ ጋር ከሌለ ክልል ጋር የለም ብዬ ነው የምወስደው። ዞሮ ዞሮ ከላይ ጀምሮ ያለው መዋቅር በአደረጃጀትና ህዝቡን በማቀፍ በኩል እየተሰራ ያለው ስራ አሁንም ድክመት አለ። አሁንም ቢሆን ያለው ችግር እንደ ሀገር ተቀርፏል ተብሎ ስለማይወሰድና ከጊዜ ወደ ጊዜ እየጠነከረም ስለመጣ አደረጃጀት ላይ በደንብ ይሰራ። ይሄ ነው እኮ፣ ይሄ አደረጃጀት ሲመጣ ለነጋዴውም መድረኩ ሲፈጠር፣ አደረጃጀት ስራው ሲሰራ ለእኛም የንግዱና የዘርፍ ምክር ቤቱም የምንሰጠው ሀሳብ አለ እንዲጠነክር፣ አደረጃጀቱ እንዲጠነክር፣ ጥበቃው እንዲጠነክር፣ ክፍተቶችን ሁሉ ለመሙላት ነጋዴውም ይረባረባል። ለራሱ ሲል እኮ ነው፣ የራሱን ህይወት ለመጠበቅ ነው እኮ። እና ብዙም ህዝቡ መደራጀት አለበት ከዳር እስከ ዳር ድረስ። ገና ከገጠር ከአባይ ማዶ ተሻግሮ ሲመጣ ጠላት መረጃ የሚሰጥ ማህበረሰብን ከዚያ ጀምሮ ማደራጀት ያስፈልጋል። ስለዚህ መንግስት ገና እስከሚደርስ ድረስ ዝም ብሎ እጁን መስጠት የለበትም። የተበተነ ማህበረሰብ መፍጠር የለብንም። ስለዚህ በዚህ በኩል ለሚፈጠረው አደረጃጀት የንግዱ ማህበረሰብ ጠንክሮ ሊሰራ እንደሚችል ነው ሀሳብ የምሰጠው።
የዋበል ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ አቶ ይኸነው አበው እንደገለጹት የወረዳው ሰላምን ለማስጠበቅ ከልማቱ ሳይደናቀፍ በተገቢው መንገድ እየሰሩ መሆኑን ገልጸው ማህበረሰቡ አካባቢውን በተደራጀ አግባብ እንዲጠብቅ ከጸጥታ ኃይሉ ጎን በመሆን ተደራጅቶ እየሰራ መሆኑንም አቶ ይኸነው ገልጸዋል።
የነው አበው እባላለሁ። የወረዳው ሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ ነኝ። የወረዳችን የጸጥታ ሁኔታ በተመለከተ ያው አንጻራዊ ሰላም አለ ብሎ መውሰድ ይቻላል። ያው አልፎ አልፎ አንዳንድ የሚፈጠሩ ችግሮች ያሉ ቢሆንም ነገር ግን ከሌላው አካባቢ ሲታይ አንጻራዊ በሆነ መንገድ የተሻለ ሰላም አለ። የወረዳችን ማህበረሰብም ልማቱን ያለምንም የጸጥታ ችግር ሳይደናቀፍ በሰላም ወጥቶ እየገባ የልማት ስራውን በተገቢው መንገድ እያከናወነ ያለበት ሁኔታ ነው ያለው።
ያን ያህል ወጣ ያለና ከአቅም በላይ ከወረዳ የጸጥታ መዋቅር ከአቅም በላይ ያጋጠመን የጸጥታ ችግር እስካሁን ድረስ የለም። አንዳንድ አልፎ አልፎ የሚታዩ ጥቃቅን ችግሮችን ቢሆን በዚህ በወረዳው የጸጥታ መዋቅራችን እነሱን ችግሮችን እየፈታን ያለንበት፣ እየተከላከልን ያለንበት ሁኔታ እንዳለ በዛ ልክ ቢያዝ፣ በዚህ ምክንያትም በርካታ ችግሮችን ለመፍታት የተሞከረበት ሁኔታ ነው ያለ። የስርቆት ወንጀልን አሁን ባለንበት ሁኔታ ቀንሰናል ብሎ መውሰድ ይቻላል። እነዚህም በማታለልና ማጭበርበር በስርቆት ወንጀል የተሰማሩ ግለሰቦችንም በመያዝና በሕግ በማቅረብ በሕግ ተጠያቂ እንዲሆን የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። ነገር ግን አሁን ሙሉ በሙሉ ከችግር ወጥተናል ብሎ መውሰድ አይቻልም። አሁንም ችግሮች አሉ። እሱንም ሰፊ ስራ እየተሰራ ያለበት ሁኔታ እንዳለ በዛ ልክ ብያዝ እንትን ያለኝ፣ አንደኛ አሁን ያለውን ወቅታዊ ሁኔታ ተረድቶ አካባቢውን በተደራጀ አግባብ መጠበቅ እንዳለበት፣ እነዚህ ጸጉረ ልውጥም ሌላውም አካል ሲንቀሳቀስ ሌላ ቦታ ላይ እንደምንሰማው እኛ አካባቢ ላይ መጥቶ ሌላ ችግር እንዳይፈጠር እና ህብረተሰቡ ማወቅ እንዳለበት ከእሱ አኳያ ሰፊ ስራዎች እየተሰሩ ያለበት ሁኔታ ነው ያለ። በአመራሩም በጸጥታ መዋቅሩም ግንዛቤ እየተፈጠረ ያለበት ሁኔታ ነው ያለ። ቢያንስ አካባቢውን ተደራጅቶ መጠበቅ እንዳለበት፣ ማንኛውንም ጸጉረ ልውጥ ሲያይ፣ ሌላውን ለየት ያለ አካል ሲያይ ለሚመለከት የጸጥታ መዋቅር፣ በቅርብ ለሚገኝ የጸጥታ መዋቅር ጥቆማ መስጠት እንዳለበት እሱን ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለ። ማህበረሰባችን አሁን በተደራጀ አግባብ በሁሉም ቀበሌ ብሎ መውሰድ ይቻላል በንቃት ነው አካባቢውን እየጠበቀ ያለ፣ እየተከታተለ ያለው በሁሉም አካባቢ ማለት ነው። አሁን ያለው ወቅታዊ ሁኔታ በመረዳት ሌላ ቦታ ላይ የተፈጠረው ችግር እኛ ላይም እንዳይመጣ አካባቢያችን ነቅተን መጠበቅ አለብን፣ ከምንም በላይ ለሰላማችን ቅድሚያ መስጠት አለብን በሚል እሱ ላይ ሰፊ ስራ እየተሰራ ያለበት ሁኔታ እንዳለ በዚያ ልክ ነው ማስቀመጥ የምፈልገው። እያደራጀን እያሰለጠን እያደራጀን ያለንበት ሁኔታና ወደ ተግባርም ወደ ስራ የሚያስገባንበት ሁኔታ እንዳለ በዚያ ልክ ቢያዝ። አሁን በቅርቡ ወደ 399 አዲስ ሚኒሻ አሰልጥነናል። 399 አዲስ ሚኒሻ አሰልጥነናል። ሌሎም ነባር ኃይል አለ። ከእሱ ጋር በማደራጀት አካባቢያችንን እያስጠበቅን ያለንበት ሁኔታ ነው ያለ። በረሃማ ላይ የአባይን gorge ከኦሮሚያ ክልል ጋር ማለት ነው። ኦሮጃርሶ የሚባል ወረዳ አለ ኦሮሚያ ክልል ላይ። ኦሮጃርሶ የሚባለው ነው እኛን የሚያዋስነን እና ከእሱ ጋር ተያይዞ ችግሮች እንዳይፈጠሩ፣ የምንሰማቸው ነገሮች ሌሎች ቦታዎች ላይ እየተፈጠረ ያለው ችግር ወደ እኛም እንዳይመጣ፣ በተለይ ከዚህ ከኦነግ ሸኔና ሌሎችም ተመሳሳይ ጸረ ሕዝቦች እነዚህ በሽፍትነትም በምንም በተለያየ መንገድ የሚንቀሳቀሱ ግለሰቦች አሉ በረሃ ላይ። እነሱን ሊከላከል የሚችል ሰው እኛ እዛው ቦታው ድረስ ሄደን አደራጅተን ሌትም ቀንም እየተጠበቀ ያለበት ሁኔታ ነው ያለው። ይህንን ቢያንስ በትጥቅም በሰው ኃይልም የተሻለ ሰው የምንለውን በማደራጀት በኩል የተሻለ ስራ የተሰራበት ሁኔታ ነው ያለ። እንግዲህ ከቡድን መሳሪያ ጀምሮ እስከ ነፍስ ወከፍ እስከ ግለሰብ መሳሪያዎች ድረስ ቢያንስ የሆነ ችግር እኮ ቢያጋጥም ቶሎ ብሎ ገብቶ ይሄን ሊመክት የሚችል ሰው ያደራጀንበት ሁኔታ እንዳለ በዚያ ልክ ቢያዝ እና አባይ gorge አካባቢ አሁን የሆነ ነገር እኮ ቢያጋጥመን ቶሎ ብሎ ይህንን ሊቀለብስ የሚችል ኃይል አለን ብሎ መውሰድ ይቻላል። አሁን ባለንበት ሁኔታ ማለት ዞኑም የራሱን ዝግጅት ተዘጋጅቷል። በእርግጥ ግን ደግሞ እኛም እንደ ወረዳ ደግሞ መውሰድ ያለብን ነገር መውሰድ አለብን ብለን በዛ ልክ ዝግጁ የሆንበት ሁኔታ ነው ያለ። እስካሁን ድረስ የሚያጋጥመን ነገር የለም። የኦነግ ሸኔ ብሎ ራሱን አደራጅቶ የሚንቀሳቀሰው ኃይል ደግሞ የዚህ ሰለባ እንዳይሆን ቢያንስ በጋራ መከላከልም እንዳለብን፣ እነሱም ጥቆማም እንዲሰጡን፣ በእኛ በኩልም አዲስ ነገር ካለ ለእነሱም ጥቆማ እንድንሰጣቸው መረጃዎችን በዚያ ልክ ከእነሱ ጋር ተግባብተን communicate እያደረግን ስራዎችን እየሰራን ያለበት ሁኔታ ነው ያለ፣ ማዶ ካለው ጋር ማለት ነው። ከአጎራባች ወረዳዎች ጋርም በተመሳሳይ ማለት ነው። በረሃማ አካባቢ የሚያዋስናቸው አጎራባች ወረዳዎች ጋርም በጋራ ስምሪት ስንሰጥም በጋራ ያለውን ስምሪትም የሚያጋጥሙ ነገሮችም ካሉ በጋራ እየተገመገመ በዚያ ልክ information እየተቀያየርን ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። Anyway ግን በአጠቃላይ በረሃማ አካባቢ ላይ ያለውን ነገር የታጠቀ ኃይል ነው ያለን፣ ያደራጀነውም ኃይል የታጠቀ ኃይል ነው በሙሉ ማለት ነው። እኛ በየጊዜው ስለምንገመግመው፣ በየጊዜው ድጋፍ ስለምናደርግ፣ እዚያው ቦታው ድረስ ሄደን cross check የማድረግ ስራ ስለምንሰራ ያን ያህል ብዙም ስጋት እንደሌለ ቢያዝ የሚል እንትን ያለኝ። ከትጥቅ ጋር ተያይዞ እንደ ወረዳ የትጥቅ እጥረት አለ። አጠቃላይ እንግዲህ የእኛ ወረዳ ብቻ አይመስለኝም። በእርግጥ ሌሎችም እንደዚህ በተደጋጋሚ በጋራ ስንገናኝ ውይይት ላይ ይነሳል። የትጥቅ እጥረትን አሁን እኛ በተለያየ መንገድ ከየቀበሌዎች መረጃዎች አሉን። የትጥቅ እጥረት አለ የሚል ጥያቄ በተደጋጋሚ ይነሳል። ይህን ጥያቄ ደግሞ ወረዳው ጥያቄ ማቅረብ ካልሆነ በስተቀር፣ ወደ ላይ የተነሳውን ጥያቄ ወደ ላይ መግፋት ካልሆነ በስተቀር እኛ በእኛ በወረዳ ደረጃ ማግኘት አንችልም። ነገር ግን በዞንም ዞኑም ደግሞ ለክልሉ እንዲያቀርብ በተለያየ መንገድ በተለያዩ መድረኮች እናነሳለን። ይህ ጥያቄ ግን አልተመለሰም። የብዙ ጊዜ ጥያቄ ነው። ጥያቄው አልተመለሰም። Even የቀበሌ ሚሊሻ ብቻም ሳይሆን ወረዳ ላይ ያለ ባለሙያም አመራርም even የፖሊስ አባል እንግዲህ የፖሊስነት ሙያ ሰልጥኖ መጥቶ ያለ ትጥቅ ልታሰማራው አትችልም። ግን ትጥቅ የሌለው የፖሊስ አባል አለን እና ይህ ምንድነው ከላይ የፖሊስ የትጥቅ እጥረት ያለ መሆኑን የሚያመላክት ነገር ስላለ እኛ ይህን ሁሉ መረጃውን አሰባስበን ወደ ላይ ልከናል። እስካሁን ድረስ ግን ምላሽ አልተሰጠም እና ከታች የተነሳው እናንተ ያነሳችሁት ነገር ትክክል ላይ የትጥቅ እጥረት አለ የሚለውን ነገር እኛም share እናደርጋለን። የችግር እንዴት ይፈታ የተባለው እንግዲህ ላይ ካለው አካል ጋር communicate አድርጎ ጥያቄው እንዲመለስ ካልሆነ በስተቀር አሁን በእኛ እንትን አቅም መመለስ አንችልም። አሁን ፍቃድን በተመለከተ እሱም ቢሆን ላይ ያለው አካል ነው የሚመልስ። የትጥቅ አዋጁ ፌዴራላዊ ሆኖ ተረቆ አጠቃላይ መመሪያዎች ይኸው ተግባራዊ አልተደረጉም እንጂ አልቋል ይባላል። ግን እሱ ተግባራዊ አልተደረገም። ትጥቅን በአጠቃላይ የወረዳውን የግልም ሆነ የመንግስት ትጥቅ በአግባቡ ለመምራት በጣም ተቸግረናል፣ በግልጽ ማለት ነው። ነገር ግን አሁን በጣም እየተቸገርን ያለ ነው እኛ አሁን የትጥቅ መመሪያው ተግባራዊ አለመደረጉ ነው፣ ቶሎ ብሎ ወደ ስራ አለመግባቱ። እንግዲህ የትጥቅ አዋጅ ሲመጣ ብዙ ነገሮችን ይዞ ሊመጣ ይችላል ብዬ አስባለሁ።